ብዙዎቻችሁ በ comment እንግዲህ ኧረ ኧረ ጽዮን መሞት የለባትም፣ ጽዮን ከሞተች ያስጠላል እያላችሁ ነው። ናታንም እያደረገ ያለው ነገር አሪፍ ነው፣ ግን ደግሞ እህቱን ካጣ በጣም ይጎዳል፣ ይወዳታል፣ የሚሳሳላት እህቱ ናት እያላችሁ ነው። በተለይ በ comment በቃ መሞት የለባትም ነው ስትሉ የነበረው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አለሁላችሁ። እንዴት ናችሁልኝ? Like በማድረግ ይህንን ቪዲዮ እንግዲህ ጀምሩት ማለት ነው። ነባሮች እንደተለመደው፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡን ውዶቼ እንዴት ናችሁ? ከኔ ሁሉ ሰላም ነው እና ውዶቼ እንግዲህ ያለቀበት part እጅግ በጣም የሚያስፈራ ነው። እንግዲህ ልትወጣ ስትል ከኋላ ይዛ ከወንበር ጋር አጋጭታ ጥላታለች ማለት ነው። እሷ ምንም አይመስላትም በነገራችን ላይ፣ ምክንያቱም ሰው መግደል፣ ነፍስ ማጥፋት ምናምን ለእሷ ምንም አይደለም፣ ለሉሊት ማለት ነው። ምክንያቱም ሉሊት ታውቃላችሁ የቤዛ እናት ሁሉ ገላለች። ማን ነው የአቶ ግሩም ራሱ ሲሞት ራሱ ማለት ነው ታውቃላችሁ ከሁሉም እንትን ላይ እንዳለችበት እና ለዛ እሷ ጋር አዲስ ነገር አይደለም። እንደዚህ በቃ ልክ መታጠቢያ ቤት እንደወደቀች አስመስላም ልትጮህ ራሱ ትችላለች። አንዳልጧት ወደቀችም አንሸራተታትም ልትልም ትችላለች ማለት ነው። ግን ይሄን ነገር ኤፍራታ ስለምታቅ፣ ኤፍራታ ወይንም ጽዮን የሆነ ነገር የሉሊትን ነገር ስለምታቅ ወይ ያን ነገር ነግራት በዛ ነገር ገላት ነው ብላ ስለምታስብ መቼም ቢሆን ከዚህ ነገር ታመልጣለች ብዬ አላስብም ሉሊት ማለት ነው። ምክንያቱም ኤፍራታ የእሷን ስራ ስለምታቅ እና ቤተሰብ ብቻ ያፌትም እያደረገ ያለው ነገር በጣም ከባድ ነው። ነገሩ እየተባባሰ እየተጋጋለ ነው የሄደው ማለት ነው። በተለይ ደግሞ ለናታን የጽዮን መጎዳቷ ወይንም ደግሞ ብትሞት ከማንምና ከምንም በላይ የሚጎዳው ናታን ነው። ተቆርቋሪ እህቱ፣ ከጎኑ ያለች እህቱ ናትና በጣም ከባድ ነው ያለው ነገር ቤተሰቦቼ። ግን ደግሞ ጽዮን ትሞታለች ብዬ አላስብም። ምክንያቱም ወደ መጨረሻ አካባቢ ስለሆነ ያለ ወይ ሐኪም ቤት ወይ የሆነ ነገር ተደርጎላት ትተርፋለች ብዬ አስባለሁ። ግን ጽዮን ከሞተች ግን ያስጠላል ከምላችሁ በላይ፣ ድራማው ራሱ ሙሉ ለሙሉ ነው የሚያስጠላው ብዬ አስባለሁ። የሆነ በቃ ከወንድሟ ጎን ሁና በፊት የነበረ ጸባይዋን ትታ ምናምን አብራ ስለነበረች ከሱ ጋር አሁን ላይ ያለው part በጣም ደስ ይላል እና ከድራማ ውስጥ አንድ ሰው መሞት የለበትም። በቃ መጨረሻው ሊያምር ነው የሚገባው። ክፉ የሰራ ወደ እስር ቤት፣ ጥሩ የሰራ ደግሞ ወደ ጥሩ ስራው ይሄዳል ማለት ነው እና እንጂ የሆነ አንድ ሰው ከሞተ ያስጠላል ብዬ ነው የማስበው። ቤተሰቦች፣ እውነት ለመናገር በጣም ነው የሚያስጠላው።